ከአብርሽ ልጅ ያለኝ የምትል ለእሷ የሚጠቅማት ነገር ነው።
ለእሷ በጣም የሚጠቅማት አይደለም፣ መሰረት የሆነ ነገር ነው ለእሷ ለህይወቷ።
በጣም የሚጠቅማት ነገር አይደለም፣ ነገር ግን ለህይወቷ ወሳኝ ነገር ነው። ምን ማለት ነው? በጣም የሚጠቅማት ነገር አይደለም፣ ለህይወቷ ወሳኝ ነገር ነው። ተምታታብሽ እኮ። ለነገሩ የኢትዮጵያ ኑሮ ይመስለኛል እንደዚህ ያምታታባችሁ ማለት ነው። አቤላ መቅደስን አውቃታለሁ ስትለው መቅደስ በአብርሃም ወድጃለሁ ያለችዋ ልጅ ናት፣ እሷ ናት። አዎ ታዲያ ሩታን አግኝተሻት የሚጠቅማት ነገር ነው የምትነግረት? በጣም የሚጠቅማት ነገር አይደለም፣ ነገር ግን ደግሞ ወሳኝ ነገር ነው ለህይወቷ። ጉድ እኮ ነው እናንተ። እኔ እኮ የሚምታታበት አቤላ ብቻም ነበር የሚመስለኝ ማለት ነው። ለካ አብሯትም የሚሰራው ልጅ ሶሊያና ይምታታባታል ማለት ነው። ባልና ሚስት በአንድ ወንዝ ይቀዳል፣ በአንድ ባህር ይቀዳል ሲባል እውነት አይመስለኝም ነበር። በዛሬው ዕለት ተገለጸልኝ። እውነቴን ነው የምላችሁ። የእነዚህ ልጆች ደግሞ የሚያመሳስላቸው ከድራማና እንዶ ከ character ከደሙ ነፃ ናቸው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ዛሬ በእነዚህ ልጆች ነው የምንሄድባቸው ማለት ነው። ደግሞ እኮ ምናለች ሶሊያና፣ አብርሃም ወደ ውጭ ሀገር ከመውጣቱ በፊት የመቅደስ ሴራን እነግረዋለሁ፣ ሩታም የሚጠቅማት ነገር ነው እነግራታለሁ። እውነትሽን ነው። እንደው ምን አለበት በመጀመሪያ character ኡን አጥርተሽ በመጣሽ ማለት ነው። እናንተ ለካ ሰላምታም አልሰጠኋችሁም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ አብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንደው በምንጽሬ ይሁንባችሁ። አዎ በምንጽሬ ይሁንባችሁ። Like አድርጉ። Like ሳታረጉ እንዳትወጡ። እንዲሁም ደግሞ subscribe አድርጉ። ተው፣ 20,000 ልሞላ ትንሽ ነው የቀረኝ። እንደው ባላችሁ በሌላችሁ subscribe አድርጉኝ። እናንተ subscribe አድርጉኝ። በየቀኑ እኮ ስራ መጨቃጨቅ ሆነ እኮ። Subscribe አድርጋችሁ እስኪ ገላግሉኝ። 20,000 ያስገቡኝና ገላግሉኝ። እንዴ እናንተን ተገላገሉ፣ እኔም ልገላገል ማለት ነው። ከዚህ በኋላ 20,000 ከሞላችሁልኝ subscribe አድርጉኝ አልልም። እናም ወደ መጣሁበት ወደ ገደለው ስገባ ቤተሰብ፣ ትላንትና ሶሊያና አቤላ መጥተው ነበር ማለት ነው። እና አቤላ ማና ሶሊያና ምናለች? መቅደስን አውቃታለሁ፣ ከዚህ በፊት ከእህቴ ጋር አብረው ነበሩ፣ ፎቶም አላት አለች ማለት ነው። ሁላችሁም እኮ ነው የምታውቋት ማለት ነው። አሁን ስለማወቁና ስላለማወቁ ሳይሆን ለምንድን ነው character ኡ ሳታጠኝ ዝም ብለሽ ዘው ብለሽ የገባሽው ማለት ነው። ዘው ብለሽ ማለት ነው። እኔ እኮ በጣም ግርም ያለኝ ይምታታባችኋል። አሁን ሶሊያናን ብቻ ሳይሆን አቤላም ሁልጊዜ ነው የሚምታታበት ማለት ነው። ድራማ እንደውም አንድ ቁጥር የሚያበላሸው አቤላ ነው። እውነቴን ነው የምላችሁ። ለዚህ ለድራማ ወይም ደግሞ ለ character እንደዚህ እውቀት የለውም። ሁለቱም አሁን ሳያቸው ሁለቱንም ልጆች ከእውቀት ነፃ ናቸው ማለት ነው። እናም ምን አለችው? እንደው አብርሃም ወደ ውጭ ሀገር ከመሄዱ በፊት እውነቱን እነግረዋለሁ። እኔ የምለው እንዱ ውጭ ሀገር ማለት ነው ለእናንተ ውጭ ሀገር እንደው ውጭ ሀገር ማለት ከቡታጅራ ወደ አዲስ አበባ እንደ መሄድ ቀላል መሰላችሁ እንዴ? አዲስ አበባ ማለት ውጭ ሀገር ማለት ነው። ሲቀጥል ምን ወንጀል ሰርቶ ነው አብርሃም ምንድን ነው ውጭ ሀገር የሚወጣው ማለት ነው? ለነገሩ የስራዬን ይስጠኝ፣ እኔ ነኝ ይሄ idea ያመጣሁት ማለት ነው። መቅደስ ከሰሰችው ብዬ thumbnail ተጠቀምኩኝ፣ ርዕስ ጻፍኩኝ። ከዛ በኋላ አንዘራጣሁኝ። የኔው ቀንጨብ አድርጋችሁ ወስዳችሁ መቅደስ ከሰሰችው ብላችሁ ቪዲዮ ሰራችሁ ማለት ነው። እንደው መቅደስ ከሰሰችው የሚለውን ነገር ደግሞ ተናግረን አጣጥመን ሳንጨርስ ጭራሽ መቅደስን አውቃታለሁ እና ሩታዬን አግኝቼ ሩታን ማናገር አለብኝ። አብርሃም ውጭ ሀገር መሄድ የለበትም፣ እሷም ለህይወቷ ወሳኝ ነገር ነው ምናምን ምናምን ምናምን። በመጀመሪያ ከመቀበጣጠራችሁ በፊት character ኡ በደንብ አድርጋችሁ አጥኑት፣ ቁጭ ብላችሁ ማለት ነው። እውነቴን ነው ብላችሁ እኔ ልሙትላችሁ፣ ዝም ብላችሁ ዘው ብላችሁ አትግቡ። እኔ እኮ አንዳንድ ጊዜ ይሄ ባጃጅ እና መኪና ላይ የሚጻፈው ጥቅስ አለ አይደለም? ምንድን ነው የሚባለው? ጠጥታችሁና ቅማችሁ መኪና አትንዱ ነው፣ አዎ አትንዱ የሚባል ጥቅስ ነበር ማለት ነው። እንደው በአሁን ሰዓት ላይ በየመብራት ፖሉ መጻፍ ያለበት ምንድን ነው? Character ሳታጠኑ ካሜራ ደቅናችሁ ቪዲዮ አትስሩ የሚል መርህ ቃል ሊጻፍልን እንፈልጋለን። እውነቴን ነው የምላችሁ። በአሁን ሰዓት በቃ ይሄ ካሜራ ይደቀናል፣ የሆነ ያልሆነ ነገር መቀባጠር ማለት ነው። መቀባጠር እና ታውቂያታለሽ፣ መቅደስ ታውቂያታለሽ፣ በአብርሃም ልጅ ወለድኩ የተባለችው እርግጠኛ ነሽ? ኧረ በደንብ እርግጠኛ ነኝ፣ እኔ አውቃታለሁ። እና ሩታዬ ከሩታዬ እንደው አቤላ ስንት ጊዜ ነው ለስንተኛ ጊዜ ነው እቺ ልጅ ከሩታዬ ጋር የምታገናኛት ማለት? ሁልጊዜ ከሩታ ጋር አገናኘኝ ብላኛለች። ርዕስ ትጽፋለህ ሁልጊዜ ከሩታዬ ጋር። አረ ተዋት፣ ተፋቷት ሩታ፣ አረ ሩታ ተፋቷት። አቤት አቤት አቤት! እንደው ጽናቱን ይስጣችሁ አብርሃምና ሩታ ማለት ነው። እንደው እኮ ተቸገሩ፣ በእኛም ተጠርተው ተቸገሩ። ታዋቂም የሚባሉትን በእነሱም ስር ያሉት እንደው እየጠሩ አስቸገሯቸው። ለማንኛውም ይመቻችሁ፣ ግን አታንዘራጡ። እውነቴን ነው የምላችሁ፣ አታንዘራጡ። እንዴ ለሁሉም ነገር ልክ አለው አቤላ። እንዴ እንደው ልትከሰው ስለሆነ እረፍት ማድረግ አለበት፣ ከሀገር መውጣት አለበት። አብርሃም ጀግናው አንበሳው ምንም ነገር ያደረገው ነገር የለም፣ ከሀገርም የሚወጣ ነገር የለም ማለት ነው። ሲቀጥል ደግሞ መቅደስ ሁላችሁንም የምታውቋት ናችሁ። አሁን እዛ ሶስት ጉልቻ የመሰለ ተጥዳችሁ አብራችሁ ያደጋችሁ ናችሁ ማለት ነው። ስለዚህ ማንን ነው የምትፎግሩት? እንደው ማንን ነው የምትፎግሩት? አቤላ ማለት ነው። እንደው ታውቂያታለሽ? ስለ እሷ ነገር የምታውቂው ነገር አለ? አዎ በጣም ነው የማውቃት ከእህቴ ጋር እንደው ፎቶ ተነስታለች። ይቺ ልጅ ግን ከስንቶቹ ነው ፎቶ የተነሳችው? የሆነቿም ከእህቴ ጋር ፎቶ ተነስታለች ስትል ሰምቻታለሁ። እቺ መቅደስ የምትባል ማለት ነው። እሷ ምንድን ነው ታሪካዊ ቦታ ናት እንዴ? ያገኛት ሁሉ ፎቶ የሚነሳው ማለት ነው። ኧረ ቀለሟ ቅናት አላስመሰለብሽም። ለማንኛውም ቀንቻ አይደለም ብቻ ብዙ ልጆች ወይም ብዙ ዩቲዩበሮች ከእህቴ ጋር ፎቶ ተነስታለች፣ ከእህቴ ጋር ፎቶ ተነስታለች ሲሉ ስለሰማውኝ ነው ቤተሰብ ማለት ነው። እናም አቤላ እባክህ ቪዲዮ ስትሰራ ማለት ነው አብሮህም የሚሰራ ሰው ይዘህ ስትመጣ character በደንብ እያጠናችሁ። አዎ የ character ችግር አለብህ። የተሰጠህን idea በደንብ ለማየት ሞክር ነው የምልህ ማለት ነው። አንተም አላጠናህም፣ ከአንተ ጋርም የመጣችው ሶሊ አላጠናችሁ፣ ዝም ብላ ብቻ የነገርካትን ብቻ ነው ይዛ የመጣችው ማለት ነው። አዎ እየተዘበራረቀባችሁ ነው። የኢትዮጵያ ኑሮ ሆኖባችኋል። ድራማ ወይም ደግሞ idea እውቀት ይፈልጋል። This my እውቀት። አዎ ዝም ብሎ ብቻ ካሜራ ደቅነው ብቻ መምጣት አይደለም። እውነቴን ነው የምላችሁ ማለት ነው። ከቻልክ ደግሞ አቤላ ማለት ነው፣ እውነቴን ነው፣ ይሄ የእህትነት ምክሬ ነው። አሁን ጓደኛህን ቢኒ የሆነቿን ይዞ መጥቶ ወጣ ብሏል። ከአብርሃምና ከሩታ ወጥቷል ማለት ነው። ኤፍሬምም ልክ እንደዛው ማለት ነው። ኤፍሬምም ይኸው ከነ አላዛር ጋር እየሰራ ነው ያለው። አንተንም እስኪ ወጣ ለማለት ሞክር ነው የምልህ ማለት ነው። ይሄ ሁልጊዜ ሩታ ላገናኛት ነው። ይሄ ለሶስተኛ ጊዜ ነው ሩታ ላገናኛት ነው ስትል ስትዝረጠረጥ የሰማው ማለት ነው። ለማንኛውም ይመች፣ አዎ ይመች። ብዙዎቻችሁ ደግሞ commentator ኦች ሶሊያና ሩታ አገናኙ አገናኙ እያላችሁ ነበር ማለት ነው። አቤት እናቴ ይሁን ግድ የለም። ለማንኛውም እውነት እኔ እኮ በጣም ነው ግርም የሚሉኝ ማለት ነው። ውጭ ሀገር ከመውጣቱ በፊት አብርሃም ለምንድን ነው የሚወጣው? ምን ወንጀል ሰርቶ ነው እንዴ? እኔ እኮ ነኝ እንደ የስራ ይስጠኝ። እኔ ምንም አልልም፣ ለራሴ ራሴ ነኝ የምረግመው ማለት ነው። ማንም አይረግመኝም። እውነቴን ነው የምላችሁ። ይሄ ራሴን ያመጣሁት idea ነው። ቀበል አድርገው ወስደው ልትከሰው ነው በቃ ልትከስህ ነው፣ ጠበቃ እንትን ብላለች፣ ውጭ ሀገር መውጣት አለብህ፣ ማረፍ አለብህ ምናምን እያለ የተዝረጠረጠው ማለት ነው። ለማንኛውም ይመቻችሁ፣ ወዳችኋለሁ። Bye።